ከ2000 በላይ የድርጅቱ አመራሮች፣ አባላትና ደጋፊዎችን በማሳተፍ ላለፉት 4 ቀናት በአዳማ ገልማ አባገዳ ሲካሄድ የነበረው ሰባተኛው የኦህዴድ ድርጅታዊ ኮንፈረንስ በክልሉ ባለፈው አንድ ዓመት የጥልቅ ተሃድሶን ተከትሎ በመጡ ለውጦችና በተስተዋሉ ጉድለቶች፣ በወጣቶች የስራ ዕድል ፈጠራ፣ በፌዴራላዊና ህገ መንግስታዊ ስርዓቱ ላይ፣ የክልሉን ሰላምና ጸጥታ በዘላቂነት ማስቀጠልና ሌሎች ጉዳዮች ላይ በዝግ ሲመክር ቆይቷል። በኮንፈረንሱ ማጠቃለያ ላይም ተሳታፊዎቹ ባወጡት ባለ 10 ነጥብ የአቋም መግለጫ የኦሮሞ ህዝብንና የብሔር ብሔረሰቦችና ህዝቦችን አንድነት ለማጠናከር ኦህዴድ በትኩረት እንደሚሰራ አስታውቋል።
Tokkummaa Oromoo keessatti uumamaa dhufe cimsuun
በኦሮሞ ሕዝብ ውስጥ እየተጠናከረ የመጣውን የአንድነትና በጋራ የመስራት መንፈስ ለማስቀጠልና በሀገሪቱ ብሔር ብሔረሰቦችና ሕዝቦች መካከል ያለውን አብሮ የመኖር እሴትና አንድነትም ተጠናክሮ እንዲቀጥል እንሰራለን።
ድርጅቱ በኪራይ ሰብሳቢነት ላይ የጀመረውን ትግል አጠናክሮ በመቀጠልም የኪራይ ሰብሳቢነት ፖለቲካል ኢኮኖሚን በልማታዊ ዲሞክራሲያዊ ፖለቲካል ኢኮኖሚ ለመተካት በትኩረት እንደሚሰራ በመግለጫው ላይ ተጠቁሟል። የህብረተሰቡን ኢኮኖሚያዊ ተጠቃሚነት የበለጠ ለማጠናከርም ባለፈው ዓመት የተጀመረው የኦሮሞ ኢኮኖሚ አብዮት ተጠናክሮ እንደሚቀጥልም በአቋም መግለጫው ላይ ተገልጿል። የፌዴራላዊና ህገ መንግስታዊ ስርዓቱን ለማጠናከር በሂደቶቹ ላይም የሚስተዋሉ ክፍተቶች እንዲታረሙ ኦህዴድ እንደሚሰራ ተገልጿል።
Ijaarsa sirna federaalawaa dimokiraatawaa keessatti
በፌዴራላዊ ዲሞክራሲያዊ ስርዓታችን ውስጥ ህዝባችንና ኦህዴድ ያለውን ከፍተኛ ሚና አጠናክረን በማስቀጠል በሂደቱ ውስጥ ደግሞ የሚታዩ ክፍተቶች እንዲታረሙ፣ ለኦሮሞ ህዝብ በህገ መንግስቱ የተሰጡ መብቶች ሳይሸራረፉ እንዲከበሩ እንሰራለን።
በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች ላይ በተፈጠረው ግጭት ለሰዎች ህይወት መጥፋት፣ አካል መጉደልና ከቤት ንብረት መፈናቀል ምክንያት የሆኑ አካላትን በህግ ተጠያቂ ለማድረግ ድርጅቱ እንደሚሰራ በአቋም መግለጫው ላይ ተገልጿል። የክልሉ ብሎም የሀገሪቱን ሰላምና ጸጥታ ለማወክ የሚንቀሳቀሱ አካላትንም ለመከላከል ኦህዴድ እንደሚሰራ በአቋም መግለጫው ላይ ተጠቅሷል። የኮንፈረንሱ ተሳታፊዎችም ድርጅቱ ያስተላለፋቸውን እነዚህን ውሳኔዎች ተፈጻሚ ለማድረግ እንደሚሰሩ ተናግረዋል።
የዚህ ኮንፈረንስ ተሳታፊ ወደ ታች ሲመለስ ታች ያለው አመራር፣ ታች ያለው አባል፣ ታች ያለው ደጋፊ፣ ታች ያለው ሞላው የክልላችን ህብረተሰብና ህዝብ ይህንን ውሳኔ ወስዶ ወደ ተግባር እንዲቀይር የማድረግ ኃላፊነት ነው ያለበት።
በዚህ ኮንፈረንስ እዚህ የተወሰነው ውሳኔ ሁላችንም ወስደው በያሉበት መዋቅር፣ በያሉበት የህብረተሰብ ክፍል ላይ ተግባራዊ ማድረግ አንዱ ኃላፊነት ነው ማለት ነው።